ከወገብሽ በታች ናፍቄው ነበረ። ልክ ያየሁት ቀን ግን ልቤ ደነበረ። ሌሊቱን ሳልተኛ አይኔ አፍጦ ቀረ።
ደግሞ እኔ ጋ አለ። አንተ ብቻ እድል ማለት እድልህን ተጠቀም።
ያለ አይመስለኝም። እኔ እንጃ ያለ አይመስለኝም። እንደ ወንድ ማለት ከዚህ ፕስር ነው። ወንድ ማለት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦች ዛሬ እንግዲህ የመጣሁት አንድ ነገር ልላችሁ ነው። እንዲሁም ደግሞ በድንቃ ድንቅና በአዩ ላይ ነው ማለት ነው ቪዲዮ የምሰራው። ዛሬ ቪዲዮ የምሰራበት ምክንያት ለምንድን ነው ካላችሁኝ እንግዲህ ዛሬ ያደረጉት ነገር በጣም እዚህ ድረስ ደርሷል ማለት ነው። መናገር ስላለብኝ ነው። አንዳንድ ጊዜ ምን መሰላችሁ፣ የምንወደውን የማይወደንን ስንከተል የሚወደን ያልፈናል ማለት ነው። ስለዚህ ይሄ ነገር ደግሞ ትንሽ ለሴት ሲሆን ይከብዳል እና አዩዬ እንግዲህ የሰው ልጅ እንዴት መሰላችሁ፣ በአንድ እጅሽ ማጨብጨብ አትችይም። ስለዚህ ብዙ ተማጸንሽው፣ ሶስት አራት ቪዲዮዎች ሰርተሽ ተማጸንሽው፣ አሻፈረኝ ብሏን አይደለም። ስለዚህ ነገ ጠዋት እግርሽ ስር እየተጠመለመ እንደውም የመጀመሪያው ቪዲዮ በቃ አልፈልጋትም ምናምን ምናምን እያለ ነበር ማለት ነው። እንደዚህ ትንሽ ላሰማችሁ መሰለኝ ይላችኋል እንግዲህ እና የመጀመሪያው ቪዲዮ ያው
ካማለልኩህማ የታል የወደከው ጭራሽ ብለህ ብለህ አልሆነሽም ያልከው
ፈልጎ አላሳመነውም አያስጭንም ካርጎ። እናም ይሄን ብሎ ዳኛው ልኮልኛል የላከው ደብዳቤ እኔንም
ይህን ይመስል ነበር ማለት ነው። ስለዚህ የመጀመሪያው ቪዲዮ ላይ ዘራፍ አልፈልግም ምናምን እያለ ነበረ ማለት ነው። እንግዲህ አሁን ደግሞ ሁለተኛው ላይ የሰው ልጅ አንድ ነገር የምናገረው ነገር አለ ማለት ነው። መልክም ይፈርሳል፣ ውበት ይረግፋል፣ የእውነት ማለት ነው። ገንዘብም ደግሞ ይጠፋል፣ ያልቃል። የሰው ልጅ በምንነቱ መዝኖ በምንነቱ አምኖበት ካልመጣ መልክ ይረግፋል። ውበት እርግጠኛ ነኝ ማንም ሰው እንደሚያውቀው ነው፣ ውበት ይረግፋል ማለት ነው። ስለዚህ አንተ ከወገብ በላይ ስለሆነ የምታያት ነበረ፣ ለእኔ አትመጥነኝ ምናምን ብለህ ነበረ አንድ ላይ ማለት ነው። እኔ ይሄ ለድንቃ ድንቅ ይድረስህ ድንቃ ድንቅ የእውነት ማለት ነው። የእውነት ያፈርኩበት ነገር ስለሆነ እኔ ካንተ ይሄን አልጠብቅም ማለት ነው። ምክንያቱም የረጅም ጊዜ ጓደኛዬ ነህ። እኔ እንደዚህ ካንተ እንደዚህ አይነት ነገር አልጠበቅኩኝም ማለት ነው። ስለዚህ ከወገብ በላይ ባየኸው ነገር የሰው ልጅ በነገራችን ላይ በውበቱ አይገመትም። በአስተሳሰቡ አንተ በማንነቷ ከወደድካት ከወገብ በላይ ከወገብ በታይ የሚለው ነገር አይሰራም። ስለዚህ ያደረገው ነገር በጣም ያስጠላል ማለት ነው። ምናልባት እህት ባይኖርህ እናት አለህ ማለት ነው። ያውም የምትወዳት እናት ይኖርሃል። ማንም ሰው ለእናቱ ቀላል ስላልሆነ ማለት ነው። ስለዚህ ምን ልፈልግ የመሰለህ ከወገብ በታችም እንግዲህ ዛሬ መጀመሪያ ዘራፍ በምንም የለ አንቺ ብትወጂኝም ምን ያልወደድኩሽም የሚል ግጥምም ገጥመህላት ነበረ። ለግጥም አንደኛ ነህ፣ አትታማም ለግጥም ማለት ነው። ስለዚህ አልፈልግም ብለህ ነበረ። ዛሬ ደግሞ ባየኸው ባይን ሻውር ባየኸው ባይን ሻውር ተረታህ እንደውም እያልክ ነበር ማለት ነው። እና በጣም የገረመኝ ነገር ነው። ለማንኛውም የሰው ልጅ ስትወደው በመልኩ አትገምት፣ መልክ ይረግፋል። የሰው ልጅ ግን በማንነቱ ተወደድከው በማንነቷ ቀርበህ የምትወዳትን የምታደርገውን ነገር ማድረግ ነው እንጂ በእንደዚህ አይነት ሁኔታ በጣም ያስጠላል ማለት ነው። ከአንተ የማልጠብቀው ነገር ስለሆነ ይሄን ነገር ሳልልህ አላልፍም ማለት ነው። ዛሬ ልቤ አለ እያልክ ነበር ማለት ነው። ዛሬ ስታይ ነው እንዴ? በነገራችን ላይ ወንዶች በአብዛኛው ጊዜ በአይናቸው ይሸወዳሉ ማለት ነው። በጣም ይገርመኛል። ማለት በአይናቸው ያይና በቃ አለ አይደለ? በአይናቸው የሚሳቡት ነገር አለ።
የት ነበር እስከ ዛሬ ነገር ይሄ ነገር እንዴት ሳላየው እንዴት እስካሁን ቆየ? እንዴት ነው ወይስ ስፖንጅ ነገር ይኖረው? ሴቶች እኮ አትታመኑ፣ ብዙ ጊዜ ስፖንጅ የምትቀላቅሉበት ነገር አለ።
በአብዛኛው ትዳራቸው የሚፈርሰው በአብዛኛው ብዬ ማለት እችላለሁኝ። እና በአይን በሚያዩት ነገር ነው። ረጅም ሊሆን ይችላል። የሰው ልጅ ደግሞ እንደ መልካችን ብዙ ሰው ይለያያል እና የብዙ ሰው ትዳር የሚፈርሰው በአይን በማየት ነው ማለት ነው። እንደዚህ አይቶ የሰው ልጅ መውደድ አይቻልም። በተለይ ደግሞ ስትገናኙ በአህላቃችሁ በምንነታችሁ ካልተገናኛችሁ ዛሬ ራሱ ብትገናኙ እንደምትለያዩ ነው ማለት ነው። ስለዚህ ያ ካይሆን በፊት ግን አንተ በአይንህ ባየህበት ዛሬ ተማርከህ ምናምን ቤቷም ስትርመጠመጥ ነበር እንደውም ማለት ነው። Live ላይ አዩ live ላይ ገብተህ ስትርመጠመጥ ነበረ ማለት ነው። ስለዚህ ይህ ነገር ደግሞ ጥሩ አይደለም፣ ያኔ fair አይደለም፣ ለአንተም ጥሩ አይደለም የሚለውን ነገር ለእኔ
እኔ ሽው እያለ እኔ እንዴት ልቋቋም? የወገብሽ ቅጥነት፣ የጭንሽ መርበትበት፣ የሽንጥሽ አቀበት የዳሌሽ ማከሉ ሲያዩት ማማለሉ አየኔው እድሉ።
ነገራችን ላይ አንድ ናችሁ ብዬ ነው የማስበው እንደኔ። ስለዚህ ቢሆንም የሰው ልጅ ስትረዳው በማንነቱ አሊያም ደግሞ ባለው ነገር ነው እንጂ ከታች ከላይ ምናምን የሚል ነገር አንተ ቆይ ስትፈልግ ምረጡልኝ ትላለህ። አንተ እኮ ፓርላማ አደረግከው፣ በቃ ፓርላማ ድምፅ በቃ አይደለ የሆነ አደረግከው ማለት ነው። እና አንተ በልብህ እንትን ካልክ ምረጡልኝ፣ በ comment አሳውቁኝ ምናምን ስትል ነበር ማለት ነው። ያ ደግሞ አንተ ወንድ ልጅ እኮ ነህ፣ መርጠህ መያዝ መብት አለ። ለነገሩ ሴቶች አምታቱ እኮ አፈቀርንህ ወደድንህ ሲሉ ሁሉም የሚወድህ እንዳይመስልህ፣ ምናልባት ባዩ ላይ የተደረጉ ይሆናል እንጂ ወደውህ እንዳይመስልህ። ያን ሲሉህ ደግሞ ወንድ ልጅ እንኳን ወደድኩት ተብሎ አይደለም፣ እንደውም ጢባሯ አናቱ ላይ ፊት ያለበት ነው ወንዶች ማለት ነው። እና ያን ይመስላል ማለት ነው። በሴትነቷ ምንም ሳታፍር የሴትነቷ አንገቷን ሳያስደፋት አግባኝ ላግባ ግራ ጎንህ ልሁን አንተ ቀኝ ጎን ሁነኝ እያለች እየተማጸነች አንተ ደግሞ ምረጡልኝ ለፓርላማ ለሀገር ምረጡልኝ ብለህ አሳልፈህ ሰጠሃት ማለት ነው። ይሄ ከአንድ ወንድ የሚጠበቅ አይደለም። እኔ እስከማውቅህ ድረስ በጣም ስነ ስርዓት ያለህ በጣም ነበርክ፣ እኔ እስከማውቅህ ማለት ነው። አሁን ግን የማውቅህ አይደለህም። በጣም ሂደሃን ተለውጠሃል። መለወጥ ደስ እያለኝ እያለ ይላክን ግን በእንደዚህ ሁኔታ ሴትን ትቀበላለህ ብዬ አላመንኩም ማለት ነው። እናም ደግሞ ፍቅርህን በስነ ስርዓቱ ተተቀበልክ መቀበል፣ ካልተቀበልክ ደግሞ እመነኝ ካንተ የበለጠ ነው የምታገኘው። በጣም አቋም ቢሉ አቋም ምን ልበልህ wow የሆነች ናት። ስለዚህ እንዳታጣ እንዳታጣት እንደ ቀላል እንዳታጣት ነው የምለው። ሰው ስታስታርቅ ሰው ስታግባባ ነበረ እማቅህ። ለነገሩ ምንድን ነው የሚባለው? ጠንቋይ ለራሱ አያውቅም ለሰው ነው እንጂ አይደል የሚባለው። ስለዚህ አባቴ እወቅበት ነው የምለው። ኋላ ብታለቃቅስ አዩ ብትል ምናምን አልሰማህም። ስለዚህ እወቅበት ነው የምለው። እንዲሁም ደግሞ አዩዬ ለአንቺ መልእክት አለኝ። የኔ ቆንጆ ብዙ ተማጽነሸዋል። እኔ ለእኔ ጀግና ነሽ አንቺ ማለት ነው። በጣም ጀግና ነሽ የእውነት ለመናገር ማለት ነው። ፍቅርሽን እንደዚህ አውጥተሽ ሰው ምን ይለኛል
ደህንነቴን ካጣው ሰንበት ብያለው። አንተ የልቤ ሌባ የቀልቤ ሰራቂ ትመስለኝ ነበረ የፍቅር አዋቂ። ካማለልኩህማ የታል የወደከው ጭራሽ ብለህ ብለህ አልሆንሽም
ያልኛል ብለሽ ሳትፈሪ ይሄንን ስሜትሽን አውጥተሽ መናገርሽ እኔ ላንቺ ጀግንነት ነው የሚሰማኝ ማለት ነው። ጎበዝ። አልተለመደም፣ በሀገራችን ስላልተለመደ ትንሽ ሊያሸማቅቁሽ እየሞከሩም እያየሁኝ ነው። ፍቅር ደግሞ ዳኛ ያሻውም። ፍቅር ሲፈርድ ዳኛ ሲፈርድ ምስክር ያሻዋል። ፍቅር ሲፈርድ ደግሞ ምስክር አያሻውም እና ፍቅር ሲፈርድ ከባድ ነው። ለማንኛውም እንደምንም መቋቋም አለብሽ እላለሁኝ እና ምርጥዬ ነሽ፣ ምንም አይጎልሽም። ከታችም ከላይም ቢልሽ ያው original የሆንሽ ልጅ ነሽ ማለት ነው። ለማንኛውም ምንም አይጎልሽም የኔ ቆንጆ። እንግዲህ ሁልኋችሁን አብሮ ይጻፍላችሁ ነው የምለው። የእውነት ድንቃ ድንቅ በጣም እያካበድክ ነው፣ መግደርደሩንም እያበዛኸው ነው። ማግባት ላይቀር አትግደርደር። እውነቴን ነው የምነግርህ። እኔ ከድሮ ጀምሬ አውቃለሁ፣ ግን በጣም ተለውጠሃል። አሁን ላይ የድሮ አይደለህም። እኔ የማውቅህ አብርሃምና ወይም አብርሽና አሁን የማይህ ድንቃ ድንቅ በጣም በቃ አለ አይደል የሆነ ትልቅ ክፍተት ያላችሁ እስከሚመስለኝ ድረስ ነውና እና ሰውን የምትረዳ አዛኝ፣ ሩህሩህ፣ የዋህ፣ ለሰው መካሪ፣ ቀድመህ የምትደርስ የእውነቴን ነው የምነግርህ። ታውቃለህ፣ ብዙ ነገር አማክሬያለሁ፣ ብዙ ነገር እንመካከራለን። ሚዲያ ሳይመጣ በፊት social media ሳይመጣ በፊት በጣም ምርጥ ጓደኛዬ ነህ። እኔም አውቃለሁ፣ አንተም ታውቃለህ። ጓደኛ ስላችሁ ደግሞ ምናልባት ወደ ኋላ እንዳትወስዱት ምርጥ just ጓደኛዬ ልክ እንደ ወንድሜ መካሪ ማለት እችላለሁ ማለት ነው። በጣም የምወደው በጣም እንዴት ልንገራችሁና ብዙ ነገር ይመክረኝ ነበር ማለት ነው። ስለዚህ ያም ይሁን ይሄም ቀኝም ነፈሰ ግራም ነፈሰ፣ አሁን ፍቅሯን ትቀበላታለህ ወይስ አትቀበላትም? በቃ እልቅ ያለው ማለት ነው። እቀበላታለሁ أهلا وسهلا። አንተ ከላይ ከታች ከጎን ከስር ምንድነው አንተ የሚያሽለጠልጥ? ጀግና ሆነ እንደ ቆስጠን በል እንጂ ምንድነው መሽለጥለጥ? ለማንኛውም ይሄን ለመናገር ነው። ሀዩዬ ከተሳካልሽ ተሳካልሽ፣ ካልተሳካልሽ እንግዲህ ምርጡን ሸበላ ባለ መኪና ባለ investor መኪና ነው የምድርሽ፣ እመኚ ማለት ነው። ስለዚህ የኔ ቆንጆ ምንም ሀሳብ እንዳይገባሽ፣ ምንም ሀሳብ እንዳይገባሽ ይሄን ለማለት ነው የኔ ቆንጆ። ለማንኛውም መልካም አዲስ ዓመት ብያለሁ። እንግዲህ 2013ን እንዴት አድርገን ጥለን 2014 ልንገባ ነው። 2014 እንደገባ ሰላም፣ ፍቅር፣ ጤና፣ መተሳሰብ፣ አንድነት አብሮ ይግባል እንላለሁኝ። ምክንያቱም 2012 እና 2013 የመከራ ጊዜያትና ያሳለፍ ነው፣ የለቅሶ ጊዜያትና ያሳለፍ ነው። ስለዚህ 2014ን በፍቅር፣ በሰላም፣ በአንድነት የምናሳልፈው ይሁን እላለሁ ማለት ነው። ውድ ቤተሰቦቼ በጣም እወዳችኋለሁኝ፣ አከብራችኋለሁ። ስለምታበረታቱኝ፣ ስለምትሰጡኝ ሀሳብ በሙሉ ከልብ አመሰግናለሁ ማለት ነው። ሰላማችሁ ይብዛልኝ። አሰላሙ አለይኩም።